አገራችን ውስጥ የነበረው የፖለቲካ crisis፣ የፖለቲካ ቀውስ መከላከያ እንደሆነው ባይሆን ኖሮ አገር ይኖረን ነበር ወይ ብዬ ነው የምጠይቀው። ስለዚህ ከዚህ በላይ መገለጫ የለውም።
አንደኛ ወዳደግኩበት ቤቴ አክብራችሁ ስለጠራችሁኝ በጣም አመሰግናለሁ። ባትጠሩኝም አንኳኩቼ እመጣለሁ።
2011 ዓ.ም ቦታው ደግሞ ሐረር ነው። ከተለያዩ የሰራዊቱ ክፍሎች የተውጣጡ የመከላከያ ሰራዊቱ ከፍተኛ አመራሮች፣ የክልል ርዕሳነ መስተዳድሮች፣ የሀገር ሽማግሌዎችና ቀደም ሲል ከሰራዊቱ በተለያዩ ምክንያቶች የተሰናበቱ ከፍተኛ ጀነራል መኮንኖችም በአንድ አዳራሽ ውስጥ ታድመዋል። የመሰባሰባቸው ዋና ዓላማ ደግሞ በወቅታዊ ሀገራዊ ሁኔታ ላይ በተዘጋጀው ፓናል ዙሪያ ውይይት ለማድረግ ነው። የያኔው ጀነራል የአሁኑ ፊልድ ማርሻል ብርሃኑ ጁላ ደግሞ ፓናሉን በመምራት ላይ ናቸው።
አንዳንድ በክብር ጡረታ የወጡ፣ ክብር ስለሚገባቸው መንግስት ክብር የሰጣቸው ሰዎች፣ ጓዶች፣ የእኛ አባሎች ጡረታ ብትወጡም እናት ክፍላችሁ መከላከያ ነው። ችግር ቢደርስባችሁ የሚያክማችሁ፣ የጤና መታወክ ቢመጣ የሚያክማችሁ፣ እከሌ የሚባል ሰው ይሄ አይነት ችግር ደርሶበታል እና አንድ ነገር እናድርግ ቢባል ተሰብስበው ከጎናችሁ የሚቆም፣ የእናንተን ልምድ የተጋራ፣ መሪዎቼ ናቸው፣ መርተውኛል፣ ለዚህ አብቅተውኛል፣ ይሄን ድልድይ አሻግረውኛል፣ ይሄን ድል እንዲመጣ እንዳገኝ አድርገውኛል እያለ በየቦታው ስለ እናንተ የሚዘምር ወታደር ረስታችሁ ፖለቲካ ነጋዴ ጋር ቆማችሁ ሰራዊቱ የምትቦረብሩ ካላችሁ be careful የሚል ሀሳብ አለ። ጡረታ ብትወጡም 20 ዓመት፣ 30 ዓመት፣ 35 ዓመት፣ 40 ዓመት life time ህን የሰራኸው እዚህ ውስጥ ነው። ክብርህም እዚህ ውስጥ ነው። ሌላውን የት ታውቀዋለህ? የት ታውቀዋለህ? እኔም አላቅም፣ አንተም አታውቅም። የት እንደነበረ እኔም አላቅም፣ አንተም አታውቅም። So ወታደር ሙያተኛ ነው። ራሱ ደክሞ ለፍቶ 40 ዓመት የገነባውን ተቋም አያፈርስም። አንዳንድ ምልክቶች አሉ። ተው፣ ውጡ፣ ከዛ አይጠቅማችሁም። ከኛ ጋር ሁኑ፣ አግዙን፣ አብረን እንስራ፣ አዲስ ትውልድ እንፍጠር፣ አገሪቷን እናሸጋግር።
በዚህ መድረክ ላይ ከነበሩት ከፍተኛ ጀነራል መኮንኖች መካከል ጀነራል አበባው ታደሰ፣ ሌተናል ጀነራል ጻድቃን ገብረተንሳይ፣ ሌተናል ጀነራል አለምሸት ደግፌና ሌሎችም በክብርና በጡረታ የተሰናበቱ አመራሮች ይገኙበታል። ታዲያ ከጠቅላይ ኤታማዦር ሹሙ የተሰነዘረውን የውይይት ሀሳብ መነሻ በማድረግ ስለ መከላከያ ሰራዊታችን ወቅታዊ ግዳጅ አፈጻጸም ሁሉም የበኩላቸውን ሀሳብ በመሰንዘር ሀገራቸው በፈለገቻቸው ወቅት ሁሉ ከሰራዊቱ ጋር በመሆን የበኩላቸውን ድርሻ ለመወጣት ዝግጁ መሆናቸውን ገለጹ።
በየትኛውም አገር ቢሆን ጡረታ የወጣ ወታደር ካምፑ ሁልጊዜ ቤቱ ነው። ተመልሶ ጓደኞቹ እነዛው ናቸው። አብሮ መልመድም መጫወት የሚችለው ከነሱ ጋር ነው። ተመላልሶም መምጣት ያለበት እዚያ ሆኖ እኛ በተለያየ ምክንያት ያው በወቅቱ በነበረው ፖለቲካ ምክንያት ወደዛና ወደዚህ የመበታተን ነገር ቢኖርም ካለፈው አንድ ዓመት ወዲህ ግን መከላከያ በወሰደው እርምጃ እያሰባሰበን ይገኛል። በእንደዚህ አይነት መድረኮች መገኘታችን ወደፊትም ከዚህ ሰራዊት በክብር ለሚሰናበቱ በሙሉ ጥሩ መነሳሳትን የሚፈጥር ነው። ይሄ ጥሩ አጋጣሚ ነው፣ ይቀጥል እላለሁ።
አንደኛ ወዳደግኩበት ቤቴ አክብራችሁ ስለጠራችሁኝ በጣም አመሰግናለሁ። ባትጠሩኝም አንኳኩቼ እመጣለሁ። ጀነራል ብርሃኑ እንዳለው አማራጭ የለንም። እኔ ልገልጸው የምፈልገው ነገር ብዙ ነገር ተብሏል። አንድ ነገር ነው የምገልጸው። አገር ታማለች። የሁላችን አስተያየት ነው። አገር ስትታመም የታመመው ፖለቲካ ነው የታመመው። አገሩ ራሱ ፖለቲካው የታመመበትን ምክንያት አውቆ ችግሩን እስከሚፈታ ድረስ የሀገር ወታደር ስራው ጊዜ መስጠት ነው። ጊዜው ደግሞ ከማንም በላይ የተገለጸው ነገር ህገ መንግስቱንና ህዝቡን ያለምንም አማራጭ አክብሮ መኖር ነው።
ከወጣነው ሰዎች መካከል ቅድም እንደተነሳው አንዳንድ እዛም እዚህም የሚታዩ ነገሮች እንደነበሩ ይታወቃል። እኔም በግሌ የማስበው ሰው የነበረበትን ተቋም መልሶ ለመውጋት መልሶ ለማፍረስ የሚሄድ ከሆነ ጤናማ አእምሮ ያለው ነው ብዬ አላስብም። አንዳንዶች በክልል ደረጃ ጭምር ገብተው የክልል ኃይሎችን ባልሆነ ጸረ ሕዝብ ተግባር ለማሰማራት እዛም እዛም ሲሉ የሞከሩ፣ አንዳንዶቹም በራሳቸው ተግባር ተጠልፈው የወደቁ፣ ሌሎችም ደግሞ አሁንም እዛም እዚህም በመሯሯጥ ላይ ያሉ ከኛም ጋር አመራር ሆነው ሲሰሩ የነበሩ፣ እኔ አሁን በምሰማበት ሰዓት እንደዚህ አይነት ተግባር ላይ ሲሰማሩ በዛ በከፍተኛ አመራር ደረጃ በጀነራል ደረጃ ሰራዊት ሲመሩ የአገር የኢትዮጵያን ሰራዊት ሲመሩ የነበሩ ሰዎች ወደ ቀበሌና ጎሳ አስተሳሰብ ወርደው ሳገኛቸው ያሳፍራል። ወደ እንደዚህ አይነት ነገር መግባትም የለብንም። ስለሆነም አሁን እኛ ከዚህ የሰራዊት ስራ ክቡር ስራ ነው። ህይወት ከመክፈል በላይ ጉልበቱና ድካሙ ከዛ በታች ማለት ነው። ጉልበቱን፣ ድካሙን፣ ፀሐዩን፣ ረሃቡን፣ ጥማቱን ተቋቁሞ ህዝብ በሰላም ውሎ እንዲገባ የሚያደርገው የሚከፍለው መስዋዕትነት ቀላል ጉዳይ አይደለም። የፈለገው አይነት ሙያ፣ የፈለገው አይነት ስራ ይሄን አይነት ድካምና ጥረት የሚጠይቅ አይደለም። በየበረሃው ዛሬም እየተንከራተተ ያለው ሰራዊት ለዚህ አገር ህዝብ ነው፣ ለዚህ ህዝብ ሰላም ነው፣ ለህገ መንግስታዊ ስርዓቱ መቀጠል መቻል ነው። አሁንም መስዋዕትነቱን እየከፈለ ያለው ለዛ ነው። ወታደር ስራው ፖለቲካ አይደለም። እኛ professional ወታደሮች ነን። ስራችን በሚገባ ግዳጃችንን አውቀን ለዛ ተዘጋጅተን ራሳችንን አብቅተን ተዋግተን ማሸነፍ ነው የኛ ስራ።
በዚሁ መድረክ ሌተናል ጀነራል ጻድቃንም እንዲህ አሉ።
አገራችን ውስጥ የነበረው የፖለቲካ crisis፣ የፖለቲካ ቀውስ መከላከያ እንደሆነው ባይሆን ኖሮ አገር ይኖረን ነበር ወይ ብዬ ነው የምጠይቀው። ስለዚህ ከዚህ በላይ መገለጫ የለውም። መከላከያ እንዳደረገው ስላደረገ አገር ይዘን ስለ ቀጣይ የሀገራችን ሁኔታ መወያየት የምንችልበት ደረጃ ላይ ተቀምጠናል። ከዚህ በላይ ድል የለም። ትልቅ ነገር ማለት crisis ባይመጣ ጥሩ ነበር። አንዴ ከመጣ ግን በተፈታበት መንገድ እንዲፈታ ማድረግ እና መከላከያም ለዛ ትልቁን ድርሻ መውሰድ የመከላከያ መሰረታዊ ባህሪያት ለዛ እንዲበቃ ስላደረጉት የመጣ ነገር ነው የሚል እምነት አለኝ። ከነዚህም ውስጥ አንዱ ትልቁ ነገር ህገ መንግስቱን አክብሮ መሄዱ ነው። ሁለተኛው ትልቁ ነገር ህዝባዊ የሆነውን ባህሪውን ካፈጣጠሩ ጀምሮ ይዞት የነበረውን ህዝባዊ ባህሪውን ጠብቆ መሄድ በመቻሉ ነው። እነዚህ ብቃቱን ችግሩን እንዲወጣ አድርገውታል የሚል እምነት አለኝ። እነዚህ መቀጠል አለባቸው ብዬ በአጽንኦት መናገር እፈልጋለሁ። መከላከያ እንደ ተቋም ያደረገው አስተዋጽኦ አገር የማዳን ውጤት ነው ያመጣው ብዬ ነው የማምነው። ባለፈው ጊዜ አሁን ከጎናችን የተለየው ጀግናው ጀነራል ሰዓረ እንዳለው ወታደር በሀገራችን ውስጥ አገር ነው እንጂ ብሔር የለውም። አገር እንዴት እንደሚጠብቅ መንገድ የሚያሳየው ህገ መንግስቱ ነው። በዚህ ላይ ጥልቅ እውቀት፣ ግንዛቤ፣ እምነት እንዲኖረው ማድረግ የፖለቲካ ዝግጅቱ አንዱ አካል ነው። መከላከያ ህገ መንግስቱን አክብሮ ህዝባዊነቱን ጠብቆ ከሄደ ከእንግዲህ በኋላ የሚመጡትን ችግሮች በቀላሉ